ኑሮና ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊ ኑሮና ቢዝነስ ፕሮግራማችን ነው። በዛሬ ፕሮግራማችን ኢመደበኛ የንግድ ስርዓት ወይም informal economy በሚል ርዕስ ከባለሙያዎች ጋር ሰፊ ውይይት እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ኑሮና ቢዝነስ።
እንግዶቼ እንኳን በሰላም መጣችሁ። በመግቢያ ላይ እንደገለጽኩት ኢመደበኛ የንግድ ስርዓትን በተመለከተ ምንነቱን፣ ለመደበኛው የንግድ እንቅስቃሴ የሚሰጠውን ጥቅም፣ ለሀገር የሚሰጠውን ጥቅም፣ ለማህበረሰቡ የሚሰጠውን ጥቅም እያነሳን እንወያያለን። በቅድሚያ ግን መጀመሪያ ራሱ ይሄ ኢመደበኛ ወይንም informal economy የምንለው ምንድን ነው የሚለውን እስቲ ከዶክተር ቆስጠንጢኖስ ልጀምርና ምንድን ነው ተመልካቾቻችን መጀመሪያ እስቲ ትርጉሙን እንዲረዱት።
እንግዲህ መደበኛ ወይም informal sector የምንለው በአብዛኛው የንግድ ፈቃድ ሳያወጡ የሚሰሩ፣ ሁለተኛ ቀጣሪዎች ከሆኑ ደግሞ ከ10 ሰው በላይ ሰራተኛ የሌላቸው፣ በሶስተኛ ደረጃ የሀገሪቱን ሕግና ስርዓት መከተል ያልቻሉ፣ በተለያየ ምክንያት ይህንን ማሟላት ያልቻሉ ፈቃድ ለማውጣት ማለት ነው። ይሄ ራሱ ከትምህርት ደረጃም ሊሆን ይችላል፣ ከእውቀትም ማነስ ሊሆን ይችላል። Awareness ያው ህጋዊ መሆን አስፈላጊ እንደሆነ። በሌላ በኩል ደግሞ አብዛኛው እንደዚህ አይነት ስራ በተለይ በሴቶች አካባቢ በተለምዶ የሚሰሩት፣ አሁን ለምሳሌ እንጀራ ጋግረው የሚሸጡ፣ በየመንገዱ ፍራፍሬ የሚሸጡ፣ እነዚህ እነዚህ ሁሉ የቢዝነስ ስርዓቱ እነሱን ሊያቅፍ ያልቻለበት ሁኔታ ነው። የአፍሪካ ህብረት በ2008 እንደ አውሮፓ አቆጣጠር አንድ ምርምር ሰርቶ ነበር በአፍሪካ ላይ ባሉ በአጠቃላይና የሚያየው አፍሪካ ውስጥ ያሉ ህጎች፣ ደንቦችና ስርዓቶች እነዚህን ሊያካትቱ የሚችሉ አይደለም። እንግዲህ እስከ 42% አፍሪካ ውስጥ ያለ ቢዝነስ ኢመደበኛ ነው እና እነዚህን ማካተት አልቻሉም። ሌላው እነዚህ ሰዎች በዚህ ስራ ላይ የሚሰማሩት ራሳቸውን ችለው የሚኖሩ ናቸው። የመንግስት ተጧሪ አይደሉም። የመንግስት ተረጂ አይደሉም። አሁን ሀገራችን ውስጥ የተለያዩ safety net ፕሮግራሞች የሚባሉ አሉ። እዛ ውስጥ የሚካተቱ ሳይሆኑ ራሳቸውን ሰርተው የሚያድሩ ናቸው ማለት ነው። ምናልባትም አሁን የግብርናው ሴክተር ስንመለከትም እንደዚሁ ፈቃድ ወጥቶ የማይሰራበት ስለሆነ የመደበኛ ሊሆን ይችላል ገበሬው። ግን በአብዛኛው ገበሬውን ከየመደበኛ ደረጃ አውጥተን ወደ መደበኛ ነው የምናስተላልፈው።
ኑሮና ቢዝነስ።
ተመልካቾቻችን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይህን ፕሮግራም ከሀሳብ ጀምሮ የደገፉንን ሳይፕ Center for International Private Enterprise ን እጅግ በጣም አድርገን እናመሰግናለን። እንደተረዳሁት በተለያየ ምክንያት ሕጉን ማዕቀፍ አቅፎ መያዝ ስለማይችል ወይም ደግሞ ሰዎቹ በትምህርት ማነስም ስለ ጉዳዩ እውቀት ከማጣትም በሆኑ ምክንያቶች እዚህ ውስጥ ሊሳተፉ ይችላሉ። እስቲ አቶ አስቻለውም በአንተ አገላለጽ ምንድን ናቸው root causes፣ ምክንያቶች ውስጥ ምንድን ናቸው? ለምንድን ነው ሰዎች ወደዚህ አይነቱ ኢመደበኛ ኢኮኖሚ ወይም ሴክተር ውስጥ የሚገቡት?
እንግዲህ ኢመደበኛ ምጣኔ ሀብት ወይም ደግሞ ኢኮኖሚ ስሙም እንደሚናገረው በመደበኛ በሆነ ወይም formal በሆነ ውስጥ ሳይታቀፉ የተለያዩ ስራዎችን የሚሰሩ ተቋማት ወይም ደግሞ ግለሰቦችን ነው በዋናነት የሚያሳየን። ኢመደበኛ ቅድምም እንደተገለጠው ምናልባት አንድ ሀገር እነዚህን ሊያቅፍ የሚችል ሕግ፣ ፖሊሲ ወይ procedure ኦች ላይኖሩ ይችላሉ። ከዛ ውጭ ደግሞ እነዚህን ወደ ሕግም ለማስገባት ምናልባት በሕግ አውጪውም አካባቢ ፖሊሲዎች ወይም procedure ኦች ሳይቀረጹ ቀርቶ ሊሆን ይችላል። ኢትዮጵያ ውስጥ ኢመደበኛ የቢዝነስ ሴክተሮች በጣም ብዙ ናቸው። በተለያየ ሴክተር ውስጥም እናገኛለን። ለምሳሌ ቅድምም እንደተባለው የ construction area ላይ ብንሄድ የጉልበት ስራ የሚሰሩ በርካታ daily laborer ኦች ይኖራሉ። በጉሊት ስራ ላይ የተሰማሩ እንደዚሁ በተለይ ዋና ዋና አዲስ አበባ ላይ ዋና ዋና ቦታዎች ላይ ይሄ መገናኛ፣ ሜክሲኮ፣ 22 አካባቢ ህገወጥ በሆነ መልኩ ወይም ደግሞ ኢመደበኛ በሆነ መልኩ የተለያዩ እቃዎችን ሲሸጡ እናያለን። አትክልት ፍራፍሬም እንደዚህ በጋሪ እየተገፉ ሲሸጡ እናያለን። ከዛ ውጪ በቤት ውስጥም ተቀጥረው የሚሰሩ የህብረተሰብ ክፍሎችንም እንደዚሁ የኢመደበኛ ስራ ላይ እንደተሰማሩ አድርገን ልንቆጥራቸው እንችላለን። እንግዲህ በአጠቃላይ ኢመደበኛ ማለት እዚህ ነው አድራሻቸው ተብሎ locate ሊደረጉ የማይችሉ፣ ቅድም እንደተባለው የንግድ ፍቃድ የሌላቸው፣ ለመንግስት ማስገባት የሚገባቸውን ግብር የማይከፍሉ ግለሰቦች ወይም ደግሞ ተቋማትን ኢመደበኛ ልንላቸው እንችላለን ማለት ነው። ይሄ ኢመደበኛ ቀደም ብዬ ከገለጽኩት ለምሳሌ በጣም ከፍተኛ መጠን ያለው የውጭ ምንዛሪ ኢመደበኛ በሆነ መልኩ ሲንቀሳቀስ እናያለን። ምናልባት የሰለጠነው ዓለም እዚሁ አፍሪካ ውስጥም የውጭ ምንዛሪ በኪዮስኮች ውስጥ license አውጥተው ይሸጣሉ፣ ይገዛሉ። እኛ ሀገር ግን በባንክ ከሚገባው በላይ በኢመደበኛ በሆነ መልኩ ወይም ደግሞ በ black market ላይ ሲንሸራሸር እናየዋለን ማለት ነው። ስለዚህ እነዚህ ነገሮች የራሳቸው የሆነ ጠቀሜታ ሊኖራቸው ቢችልም ቀደም ብዬ የገለጽኳቸው በተለይ ወደ ውጭ ምንዛሪ በጥቁር ገበያ ላይ ግን ያለው የራሱ የሆነ impact ይኖረዋል ማለት ነው። ስለዚህ ለምንድን ነው ኢትዮጵያ ውስጥ የጥቁር ገበያው ከሌላው ሀገር በተለየ መልኩ በጣም ሊገዝፍና ትልቅ ሊሆን የቻለው? ሌሎች ሀገርስ ላይ እንዴት ነው በ formally ኪዮስክ ተከፍቶ ይገዛሉ፣ ይሸጣሉ? ይሄ የባለድርሻ አካላት መስራት የሚገባቸውን ስራ መስራት አለባቸው የሚል እይታ ነው ያለኝ።
ኑሮና ቢዝነስ።
ተመልካቾቻችን፣ እንግዲህ ይህ informal economy ወይም ኢመደበኛው የንግድ እንቅስቃሴ ሰፋ ያለ ሀሳብ ነው። ሌሎች ባለሙያዎችንና expert ኦችን አነጋግረናል። አብረን ተከታትለን እንመለስ።
ብዙ ጊዜ informal sector ኡ ownership ኡ በጾታ አንጻር ስትመለከት ሴቶች dominate የሚያደርጉበት ነው። So ምናልባት የሴቶቹን ኢኮኖሚያዊ ተጠቃሚነት ከማረጋገጥ አንጻር የምትመለከተው ከሆነ informal economy ውን መደገፍ፣ ማወቅ፣ መጀመሪያ ማወቅ እንዴት እንደሚሰራ፣ ውስጡ እንዴት እንደሚሰራ፣ ያሉበትን ተጋላጭነቶች ማወቅ ለሴቶች የኢኮኖሚ ተካታችነት በጣም important ነው፣ በጣም አስፈላጊ ነው። እና በአጠቃላይ ልንለው የምንችለው ከመደበኛው የኢኮኖሚ እንቅስቃሴ፣ ከመደበኛው የንግድ እንቅስቃሴ ውጪ የሚሰራ ግን ደግሞ ከመደበኛው ኢኮኖሚ ጋር closely የሚገናኝ፣ አንዳንዱ እንደውም ለምሳሌ በ border አካባቢ፣ በሀገር ድንበሮች አካባቢ ያለ የንግድ እንቅስቃሴን ስትመለከት ብዙ ጊዜ በ formal እና በመደበኛና በኢመደበኛው መካከል የሚዋልል ነው። ኢመደበኛ እንዳትለው ቋሚ የሆነ የሚሰራበት ቦታ አለው። የሚነግደው አይነት የእቃ አይነት ወይንም ደግሞ የሚያቀርበው የአገልግሎት አይነት የተወሰነ ነው። መደበኛ እንዳትለው ደግሞ በታክስ ሕግ ውስጥ የተያዘ ተመዝግቦ የሚሰራ አይደለም እና ብዙ ጊዜ border አካባቢ ያለ የንግድ እንቅስቃሴ በመካከሉ የሚዋልል ነው።
አንዳንድ ጊዜ ደግሞ ለምሳሌ በከተማ የኢኮኖሚ መዋቅር ውስጥ ጥቃቅንና አነስተኛ የምንላቸው ተቋማትም በጫፍ ላይ ነው የሚሰሩት። ለምሳሌ በ manufacturing process ውስጥ የሚሳተፍ ወይንም ደግሞ ጫማ የሚያመርት አንድ ሰው ቢኖር ምንድነው የሚያደርገው? የተመዘገበ business license ምናምን ሊኖረው ይችላል። ግን ያ ጫማ በበቂ ሁኔታ ገበያ በማያገኝ ሰዓት ምንድን ነው የሚያደርገው? ጫማውን ይዞት ይወጣና መንገድ ዳር ይሸጠዋል። ይህ ሰውዬ የእውነት ወይ መንገድ ላይ የሚሰራ ሰውዬ በኮሚሽን ይሰጠውና በኮሚሽን የተሸጠውን ገንዘብ አምጥቶ ወደ መደበኛ process ውስጥ ያስገባዋል። እንደሱ አይነት በጣም ለምሳሌ clothing sector አሁን በየመንገዱ የምታየው የልብስ ሽያጭ የሚመጣው ብዙ ጊዜ ከመደበኛው ዘርፍ ነው። በመደበኛ ዘርፍ ይመጣና ግን ለኢመደበኛው ይመግበዋል። ኢመደበኛው ደግሞ እንደገና የሸጠውን ገንዘብ ለመደበኛው ያመጣለታል ማለት ነው። ሌላ ምናልባት ብዙ ጊዜ ሰዎች confuse ያደርጋሉ። ኢመደበኛ ኢኮኖሚ ማለትና ኮንትሮባንድ ንግድና ምንድን ነው ይሄ ህገወጥ ንግድ ጋር እንትን ያለ ነገር አለ። Because የህግ ማዕቀፉ ይሄ formal የሆነው የንግድ የህግ ማዕቀፉ እነዚህን ተቋማት ወይም ግለሰቦች ወይም የኢኮኖሚ ተዋናዮች recognize አላደረጋቸውም ማለት ህገወጥ ናቸው ማለት አይደለም። ህገወጥ ናቸው ማለት አይደለም። አንዳንድ ጊዜ በንግድ ህጎች ውስጥ ያሉ ክፍተቶች ወይንም ደግሞ የንግድ ስርዓቱ የተደራጀ ካለመሆን ጋር የተያያዘ ወይንም ደግሞ ምናልባት የንግድ እንቅስቃሴ ከሚካሄድበት ቦታ አንጻር እነዚህ ተዋናዮች እንዲኖሩ የሚገደድበት scenario ሊኖር ይችላል። ቅድም እንዳልኩ ለምሳሌ የ border trade ን consider ብታደርግ border trade የህግ ማዕቀፍ ውስጥ የተካተተ ነው። ግን ተዋናዮቹ ኢመደበኛ ናቸው ቅድም ባልነው definition መሰረት። ስለዚህ necessarily ብዙ ብዙ policy maker ኦች የሚሳሳቱትና ከፖሊሲ በማውጣት ረገድም በከተማም ረገድ አሁን እዚህ ለምሳሌ እንደ አዲስ አበባ፣ ባህር ዳር፣ መቀሌ ባሉ ከተሞች የምትመለከተው አይነት የኢመደበኛ ነጋዴዎችን የማሳደድ ጉዳይ የሚመጣው እነዚህ ህገወጥ ናቸው ከሚል ነው፣ ከሚል ሀሳብ ነው። ህገወጥ ናቸው per se አሁን ያለው የንግድ ህግ ማዕቀፉ እነሱን involve የማያደርግ ስለሆነ፣ ስለዚህ አሁን እነሱ ህጉ አያካትተንም እያሉ ነው። ህጉን ያወጡት ሰዎች ደግሞ ህገወጥ ናችሁ እያሏቸው፣ activity ው ግን ለእኔና ለአንተ ወይም በኢኮኖሚ ውስጥ ለሚጠቀሙ ሰዎች ደግሞ በጣም አስፈላጊ ነገር ነው። አንዳንድ ጊዜ ካለነዚህ ተዋናዮች የቀን ተቀን እንቅስቃሴያችንን ማድረግ የማንችልበት አይነት ደረጃ እስከምንደርስ ለምሳሌ በጣም ብዙ specially ይሄ ዝቅተኛ የምትለውን የማህበረሰብ ክፍል በብዙ መልኩ serve የሚያደርጉት እነዚህ የመደበኛ ተዋናዮች ናቸው። እና even በመደበኛውም እንቅስቃሴ ውስጥ ለምሳሌ አሁን የድለላ ስራ የሚሰሩ አብዛኞቹ commission agent ኦች ብትመለከታቸው actually በ labor market ውስጥ ያለውን facilitation እየሰሩ ነው። የህግ ማዕቀፉ ግን እነሱን አያውቃቸውም። ገብተዋል። እንደዚህ አይነት አመለካከቶች ብዙ ጊዜ የሚመጡት እንዳልኩ ቅድም የ policy maker ኦች ሁል ጊዜም አሁን ባለው የ commercial የንግድ ህግ ውስጥ የማይካተት ነገር ሁሉ ህገ ወጥ ነው ከሚል conception ነው። ግን በኢኮኖሚ ውስጥ ደግሞ እነዚህ ቅድም እንዳልኩ በአንድ በኩል በመደበኛና በኢመደበኛ መካከል የተቀመጡ ነጋዴዎች አሉ። ቦታቸውና የንግድ እንቅስቃሴያቸው ያለበት location ደግሞ ግዴታ እንደሱ ያደረገባቸው ተዋናዮች አሉ። እና እነዚህን ስትመለከት really ችግሩ ያለው ምን አይነት የንግድ ህግ ማዕቀፍ ቢወጣ ነው እነዚህን ሰዎች embrace ሊያደርግ፣ ሊያካትት የሚችል፣ ሊይዛቸው፣ ሊያቅፋቸው የሚችል? Because በንግድ ህግ ውስጥ recognize አለመደረግ ወይም ኢመደበኛ መሆን እንደ ኢኮኖሚ ተዋናይ በጣም ብዙ ጉዳቶች ናቸው ያሉት።
ኑሮና ቢዝነስ።
ዶክተር ወደ እርሶ ልምጣና ምንድን ነው ምክንያቶቹ? እንዴት ነው ሰዎች ወደዚህ አይነት እንትን ውስጥ ኢመደበኛ ወደሆነ አገልግሎት መስጠት፣ አገልግሎት መቀበል ውስጥ መቀጠር ሊሆን ይችላል። በ employment ም ለምንድን ነው እንደዚህ የሚገቡት? ምክንያቶቹ ምንድን ናቸው?
አንደኛው ወደዚህ ስራ መግባት ቀላል ነው በጣም፣ license ም አያስፈልገውም። ካፒታሉም በጣም ትንሽ ነው። አሁን ለምሳሌ ቅድም ወንድሜ እንዳለው በቤት ሰራተኝነት የሚቀጠሩ እንደዚሁ ገብተው ሰው ቤት ነው የሚኖሩት፣ ሰው ቤት ነው የሚበሉት፣ ደሞዝ ያገኛሉ። ግን እነሱ በታክስም የሚያበረክቱት ነገር የለም ለመንግስት። ሁለተኛ ደግሞ ፈቃድ ወጥቶላቸው የሚሄዱ አይደሉም። አፍሪካ ውስጥ ግን ትልቁ ችግሩ ምንድን ነው? የ public administration ስርዓቱ፣ የህዝብ አስተዳደር ስርዓቱ በደንብ ስላልተዘረጋ አብዛኛው ህዝብ ከ40% በላይ የሚሆን የመደበኛ ስራ ውስጥ ይሳተፍና የሚሳተፈውም ቀላሉ መንገድ ለመሳተፍ ያ ነው፣ ሄዶ ፈቃድ ማውጣት። ፈቃድ ካወጡ በኋላ አሁን በአንድ ወቅት ሀገራችን ውስጥ የንግድ ፈቃድ ሲወጣ ቤት መከራየት አለባት። የንግድ ፈቃድ ሲወጣ ካፒታል ማሳየት አለባት። እነዚህን ሁሉ አልፎ ነው የሚሄዱት እና የተለያዩ theories በእነዚህ ላይ ወጥተዋል አፍሪካ ውስጥ። አሁን dualist school የሚባል፣ structuralist school የሚባል፣ legalist school የሚባል፣ voluntarist school፣ እነዚህ ሁሉ ምንድን ነው የሚያመለክቱት? ለምንድን ነው እነዚህ ሰዎች ኢመደበኛ ሆነው መስራት የሚፈልጉት የሚለው ነው። የህዝብ አስተዳደር ስርዓቱ ተንሰራፍቶ ሄዶ አሁን በእኛ ሀገር ደረጃ በቀበሌ ደረጃ እንኳን እውቅና ሲያገኙ እነዚህ ሰዎች ሊያበረክቱ ይችላሉ። ምክንያቱም እነሱ አሁን መንግስት ከሚፈጥረው safety net የሚባለው ወይም ደግሞ ህዝቦች ከድህነት መረብ ስር እንዳይወርዱ የሚያደርገው ጥረት ራሳቸውን ከዛ መረብ በላይ አድርገው የሚቀመጡ ስለሆነ ነው ዝም የሚላቸው። ወደ ታክስም ፍለጋ ወደ ፈቃድ ማውጡ ወደ ማለት የማይካሄድበት። ግን በ public policy ስናየው ይህንን እነዚህ ሰዎች ትልቅ አስተዋጽኦ ስላላቸው ለኢኮኖሚው ዝም ይባሉ እንጂ በተለያየ መንገድ የ entrepreneurship ወይም ደግሞ እነሱ ወደ መደበኛው ስራ እንዲሸጋገሩ የሚያደርግ መንገድ ብዙ መንገድ የለም ሀገራችን ውስጥም ሆነ አፍሪካ ውስጥ። ስለዚህ ብዙ ሀገሮች አሁን እየሞከሩ ነው ያሉት። የአፍሪካ ህብረት በ2008 ያጠናው ጥናት አሁን ጋናን ይጠቅሳል፣ ኬንያን ይጠቅሳል፣ ብዙ ነገሮች አድርጓል። ይህንን ምናልባት እሱን ኋላ እናገርበታለን።
ሁለቱ ሀገሮች
አዎ፣ ግን እነዚህ ሰዎች ግን በቀላሉ ሄደው ከአንድ ሰው እቃ ገዝተው ለሌላ ሰው የሚሸጡበት ሁኔታ ነው። አሁን ለምሳሌ ቅዳሜ ቅዳሜ መርካቶን ብንመለከት ከ3-4 ሚሊዮን ህዝብ በላይ ይገባል መርካቶ ውስጥ። ይህ ሁሉ ፈቃድ ያለው አይደለም። አምጥቶ ያመረተውን የሚሸጥ ወይም ደግሞ የገዛውን የሚሸጥ ነው። ለእነሱ ቀላል ነው ይሄ። አብዛኛው ህዝብ ከመንግስት ቁጥጥርና ኃላፊነት ውጪ መሆን ነው የሚፈልገው። ምክንያቱም አስፈጻሚዎቹ ብዙ ጊዜ ጫና ስለሚፈጥሩበት ህብረተሰቡ ላይ ወደዚህ ወደ informality ወይም ወደ ኢመደበኛ የሆነ ስራ ይገባል እና በመሰረቱ ግን ለህዝቦች ቀላል ነገር የሚሆነው እንደዚህ አይነት ስራ መስራት ነው። እንደውም ሌሎች አፍሪካ ሀገሮች ስንመለከት ሀገራችንም ውስጥ እየመጣ ነው። አሁን ለምሳሌ በማዕድን የሚሰማሩ ሰዎች እነ DRC እነ ምናምን ስናይ ይሄ ኮልታን የሚባል ራሱ እንደ diamond አልማዝ እያወጡ የሚሸጡ አሉ። ወርቅ እያወጡ የሚሸጡ አሉ። እነዚህ ሁሉ ኢመደበኛ ናቸው። ሀገራችን ውስጥ እንደዛ አይነት ነገር እየመጣ ነው ያለው እና በተለይ በዚህ በደቡብ አካባቢ የተርተሌ እና ሌሎች ቦታዎች እነዚህ ድንጋዮች፣ የከበሩ ድንጋዮች እያወጡ ሲሸጡ ኖረዋል። ይሄ እንግዲህ የእኛ የህዝብ አስተዳደር ስርዓት እነሱን ስላልደረሰባቸው ነው። ምክንያቱም ይሄ እቃ የሚሄደው ከኢትዮጵያ ውጭ ነው፣ ወደ ኬንያ ነው የሚሄደው። የኬንያ ህንዶች ናቸው መጥተው የሚገዙት እና የመደበኛ ስራ ቀላሉ ስራ ነው ለሰው። መንግስት ግን የአስተዳደሩን ስርዓት በትክክል ዘርግቶ እነዚህን ሰዎች ታክስ መቀበሉ ብቻ ሳይሆን ሊረዳቸውም የሚችል ስልጠናዎችን መስጠት፣ enterprise support systems የሚባሉ ማደራጀት እስከቻለ ድረስና ወይም መንግስት ይህንን ለግል ሴክተሩ እንዲያደራጅ ፈቃድ ቢሰጠው እነዚህ ሰዎች ከኢመደበኛ ወደ መደበኛ ሊሸጋገሩ የሚችሉበት ቀላሉ መንገድ አለ። ለእነሱም የተሻለ ህይወት የሚፈጥርላቸው ነገር ነው።
ኑሮና ቢዝነስ።
እስቲ እነዚህ መገለጫዎች አሁን ወደ ሀገራችን እናምጣና በጥሩ ሁኔታ ምን እንደሆነ እየገለጽናቸው ነው ያሉት። አንደኛ መገለጫዎቹ ምንድን ናቸው? አቶ አስቻለው ምን መገለጫ አላቸው?
ወደ መገለጫዎቹ ከመሄዳችን በፊት አንድ ሁለት ነጥቦች ዶክተር ባነሱት ላይ መጨመር ስለፈለግኩ ነው። ሰዎች ሁልጊዜም አላስፈላጊ ጫና ያድርብናል ብለው ሲያስቡ ወደ ቀላሉ ነገር ይሄዳሉ። ስለዚህ እኛ ሀገር የንግድ ፍቃድ አውጥተን ለመስራት ያለውን ቢሮክራሲውን ስናየው በጣም ረጅም ነው። ይሄ ease of doing business ተብሎ አንድ ክፍል ተቋቁሞ በመንግስት አንዳንድ ስራዎች እየተሰራ መሆኑ ይታወቃል። በእርግጥ ስናየው ከአፍሪካ ከዓለም ላይ ኢትዮጵያ ውስጥ ቢዝነስ ከፍቶ ለመስራት ብለን ስናየው በጣም አስቸጋሪ፣ ቢዝነስ ከፍቶ ለመስራት በጣም አስቸጋሪ ከሆነው ሀገር መካከል አንዱ ነን። ይሄ through time በእርግጥ ይስተካከላል የሚል እምነት አለኝ። ሌላኛው systematized አለመሆን፣ ሰዎች የንግድ ፍቃድ አውጥተው ይሰራሉ። ምናልባት የሚጠየቁት የግብር መጠን ከሰሩት በላይ ሲሆን እናያለን። አንዳንዴ systematize ባለመደረጉ ማለት ነው። በዚህ ምክንያት አንዳንዴ ሰዎች ተበድረው የተለያየ ምንጫቸውን ተጠቅመው ግብራቸውን ከፍለው ቢዝነሱን ዘግተው ሲወጡም ይታያል። ስለዚህ ዋናው ቢዝነስ ከፍቶ ለመስራት የምንከተለው ቢሮክራሲው ከፍተኛ ማነቆ ስለሚፈጥር ሰዎች ወደዛ ተገፍተው ሊሄዱ ይችላሉ ማለት ነው። እንግዲህ መገለጫው ምንድን ነው? ቅድም እንደጠቀስኩት ከፍተኛ መጠን ያለው የውጭ ምንዛሬ ለምሳሌ በጥቁር ገበያው ላይ ሲንቀሳቀስ እናያለን። ከዛ ውጪ ሰዎች መንግስት አንዳንድ ስራዎችን እንደሰራ በሚዲያም ተከታትለናል። ውጪ ያሉ ሰዎች እዛው ዶላሩን ይቀባበሉና የውጭ ምንዛሬውን ይቀባበሉና እዚህ ሀገር ያሉት ደግሞ ሰዎች ብሩን ይቀባበላሉ። Which means መግባት የሚገባው የውጭ ምንዛሪ ወደ ሀገር ውስጥ እንዳይገባ ይሆናል። ስለዚህ ሰዎችን ወደ ኢ መደበኛ ወደ ጥቁር ገበያ ውስጥ እንዲገቡ ያደረጋቸው ምንድን ነው? በመንግስት ደረጃ የተቀመጠው የውጭ ምንዛሪ ከብር ጋር ያለው እኩሌታና በጥቁር ገበያ ውስጥ ያለውን ምንዛሪ ስናየው ከፍተኛ የሆነ gap አለ። የሆነ ጊዜ እንዲያውም gap ኡ በጣም ሰፊ የሆነ ነበረ። ስለዚህ ይሄ አንዱ የፖሊሲ የባለድርሻ አካላት ተጣምረው ይህንን የማስተካከል ስራ መሰራት አለበት ማለት ነው። ከዛ ውጪ ቅድምም ዶክተርም ሲገልጹት እንደነበረው ጋና አካባቢ፣ ግብፅ አካባቢ፣ ናይጄሪያ አካባቢ ብናይ የከፍተኛ የሆነ remittance ወደ ሀገራቸው ይገባል። በዓለም ላይ ከፍተኛ የሆነ የ remittance recipient ህንድ ነች። ወደ 83 ቢሊዮን አካባቢ የውጭ ምንዛሪ በ remittance ወደ ሀገር ውስጥ ይገባል። GDP ያቸውንም ስናየው ወደ ከ20 እስከ 30 አካባቢ GDP contribution ኑ remittance ነው። የኢትዮጵያን ብናየው ከ2.5 እስከ 3 ቢሊዮን አካባቢ ነው በ formal channel የሚገባው ማለት ነው። Still ከፍተኛ መጠን ያለው የውጭ ምንዛሪ ቅድም ባልኩት እዛው ሀገር ውስጥ እንዳይገባ ይሆናል። ሀገር ውስጥ ከገባም በኋላ በባንክ ውስጥ ከሚመጣ ይልቅ በጥቁር ገበያ ላይ ከፍተኛ ሆኖ እናየዋለን። ለምሳሌ ምናልባት እንደው እቺ remittance ኧ ላይ ትንሽ አጽንኦት ሰጥቼ መናገር ስለፈለግኩ ነው። ለምሳሌ ለኢትዮጵያ አሜሪካ ወደ 1 ቢሊዮን አካባቢ ነው በተለያየ መልኩ እርዳታ የምትሰጠው። ወደ ኢትዮጵያ ውስጥ የሚገባው የ remittance ቅድም እንዳልነው ከ2.5 እስከ 3 ቢሊዮን አካባቢ ነው። ውጪ ያለው ኢትዮጵያዊ በ formal channel ወደ ሀገር ውስጥ ቢያስገባ አሜሪካ ከምትሰጠን ብድር እንዲሁም አሁን formally ከሚገባው ከ2.5 እስከ 3 ቢሊዮን አካባቢ በላይ ሊገባ ይችላል ማለት ነው። ልክ እንደነ ሶማሊያ GDP ያቸው 35% አካባቢ ነው remittance ኡ። የኢትዮጵያንም በዛ ደረጃ ማሳደግ እንችላለን። ከፍተኛ ቁጥር ያለው ኢትዮጵያዊ ውጭ ይኖራል። ከ3 ሚሊዮን እስከ 5 ሚሊዮን አካባቢ ይገመታል። ስለዚህ እነዚህ በ formal channel የሚገቡበትን የፖሊሲ issue ባለድርሻ አካላት መስራት የሚገባቸውን ከፍተኛ መጠን ያለው remittance ወደ ሀገር ውስጥ ከማስገባት አንጻር መስራት የሚሰራው ስራ ቢሰራ ከኢመደበኛ ወደ መደበኛው ይገባሉ የሚል እምነት አለኝ። ስለዚህ አንዱ መገለጫ ይሄኛው ነው የሚሆነው ማለት ነው። ከዛ ውጪ የኢመደበኛ የሆነው የንግድ እንቅስቃሴ በተለይ ቅድም የጠቀስኳቸው አዲስ አበባ ላይ ዋና ዋና area ላይ የሚደረገው ህገወጥ የንግድ እንቅስቃሴ መንገድ ዘግተው ሲነግዱ እናያለን። ከዛ ውጪ ግብር ከፍሎ የቤት ኪራይ ከፍሎ የሚሰራው ነጋዴ ማግኘት የሚገባውን ጥቅም አግኝቶ ለመንግስት መክፈል የሚገባውን ግብር መክፈል ላይ ሊቸገር ይችላል። ስለዚህ እነዚህ የመገለጫዎቹ ናቸው ብለን መውሰድ እንችላለን ማለት ነው።
ኑሮና ቢዝነስ።
እንግዲህ አሁን አንድ ነገር correct ማድረግ አለብን። ምናልባት እንግዲህ አንደኛው assumption የሚሆነው ምንድን ነው?
ሰው ኢመደበኛ process ውስጥ መግባት yes ለኢኮኖሚ በጣም ይጠቅማል። Because የ tax revenue ይጨምራል። መንግስት ከታክስ የሚያገኘውን ገቢ በቀላሉ መገመት ይችላል። ስለዚህ ለምሳሌ ከበጀት ፖሊሲ አንጻር ስታይ መገመት የሚችል የ tax revenue ማምጣት or ደግሞ እንዲኖርህ መቻል በጣም ብዙ ጥቅም ነው ያለው። Because በሚቀጥለው አመት ለምታወጣው በጀትና ለምትይዘው distribution መገመት የምትችለው ነገር ይኖራል። እሱ ለምሳሌ በሚቀጥለው አመት የሚኖርህ የበጀት ልዩነት ለመተመን ያስችልሃል። እሱ ተያይዞ በአጠቃላይ fiscal policy የምንለውን የአንድ ሀገር የበጀት ፖሊሲ ለማስተዳደር revenue ሊገመት የሚችል revenue ሊኖርህ መቻል is very important። So ከዛ አንጻር ከሚያመጣውም ገቢ በቀጥታ ከምታገኘው እነዚህ ተዋናዮች ወደ መደበኛ የንግድ ስርዓት ውስጥ ቢገቡና ታክስ እየከፈሉ የሚሰሩ የኢኮኖሚ ተዋናዮች ቢኖሩ ከምታገኘው ገቢ በዘለለ ብዙ የፖሊሲ ጥቅሞች አሉት። ከዛ ውጪ ከዓለም አቀፍ የንግድ ስርዓት ጋር የሚኖርህን ትስስር define የሚያደርግልህ ነው። Clear የሆነና የተደራጀ የምታውቀው እና ወዴት ልትወስደው እንደምትችል ልትገምተው የምትችለው የንግድ ስርዓትና የኢኮኖሚ ተዋናዮች አሉ ማለት ከዓለም አቀፍ የንግድ ትስስሩ ጋር ሊኖርህን የሚችለውን ነገር መገመት ትችላለህ። ፖሊሲዎችን በዛ መልኩ መቅረጽ ይቻላል። So የበዛ የኢመደበኛ የኢኮኖሚ ተዋናዮች ያሉበት ኢኮኖሚ መያዝ ብዙ disadvantage አለው ከ macro economy እና ፖሊሲን ከመምራት አንጻር ስትመለከቱ። ለሰዎቹም ግን በጣም ብዙ ጉዳት ነው ያለው። Because በመደበኛ የንግድ ስርዓት ውስጥ ያሉ ተዋናዮች በመንግስት የተለያዩ ድጋፎች ሊደረጉላቸው ይችላሉ፣ ማበረታቻዎች ሊደረጉላቸው ይችላሉ። Because ይታወቃሉ። ተዋናዮቹ ይታወቃሉ ብቻ ሳይሆን የሚሰሩበት የንግድ እንቅስቃሴ፣ ያላቸው ካፒታል፣ የቀጠሩት የሰው ኃይል እና የሚተዳደሩበት ውስጣዊ መዋቅራቸውም ጨምሮ ይታወቃል። ይሄ ሲሆን ፖሊሲ የሚያወጡት ሰዎች ለእነዚህ ተቋማት፣ ለእነዚህ የኢኮኖሚ ተዋናዮች ምን አይነት ድጋፍ ነው ማድረግ የምንችለው የሚገባን የሚለውን properly design ማድረግ ይችላሉ። Shock ሲያጋጥም፣ ለምሳሌ economic shock አሁን ቅርብ ጊዜ እንዳጋጠመን እንደ በኮቪድ-19 አይነት shock ሲያጋጥም proper የሆነ የድጋፍ ፖሊሲ መቅረጽ ያስችላል። Because የድጋፍ ፖሊሲ መነሻው፣ መሰረታዊ መነሻው የተዋናዮቹ መዋቅራዊ ሁኔታ ስለሆነ ማለት ነው። በሱ የተነሳ ብዙ ድጋፎችን ማድረግ አትችልም። Both direct የሆነ financial ድጋፎችን ማድረግ አትችልም። ከዛ ውጪ non financial የሆኑ ድጋፎችን ማድረግ የምትችልበትን እድል ይነፍጋል። ያ ማለት እነዚህ ተዋናዮች ሊያድጉበት የሚችሉበትን እድል የነፈጋቸው ነው ማለት ነው። ብዙ ጊዜ ኢመደበኛ ውስጥ ያሉ ተዋናዮች ለረጅም ዘመናት ኢመደበኛ እንቅስቃሴ ውስጥ እና ባላቸው size ሳይጨምሩ የመቆየት እድላቸው ሰፊ ነው። አንዳንድ ጊዜ ሴክተር ይቀይራሉ፣ አንዳንድ ጊዜ እንቅስቃሴያቸውን ቦታ ሊቀይሩ ይችላሉ ምናምን እንጂ ብዙ ጊዜ እዛው ሴክተሮች ነው የሚቆዩት። ለምን? ቅድም ያልናቸው የፖሊሲ ድጋፎች ማድረግ የሚያስችል system ም ስለሌለ፣ even ለመድረስ ስትፈልግ ራሱ system የለም። የተመዘገበ ነጋዴ ካለህ ለምሳሌ የ tax break ላድርግለት፣ የታክስ እፎይታ ልስጠው ስትል ስርዓቱ አለ፣ የተዘረጋ ስርዓት ስላለ የታክስ እፎይታ ስታደርግለት በምን መልኩ እንደሚቀበል፣ እንዴት ሪፖርት እንደሚያደርግ ታውቃለህ። እንደዚህ አይነት ተዋናዮችን ድጋፍ ማድረግ አትችልም። እሱ በጣም ለተዋናዮቹም በጣም ከባድ ነው። Generally speaking ግን ይሄ ነገር ለምንድን ነው የመጣው፣ ለምንስ ነው እየሰፋ ያለው ብለህ በምታስብ ሰዓት እንግዲህ basically የሚነሳው የኢኮኖሚ ፖሊሲዎች፣ የንግድ ስርዓቱና የንግድ ስርዓቱ የሚመራባቸው ህግጋቶች ንግድን ለማከናወን ከ entry ጀምሮ፣ ወደ ንግድ ስርዓቱ ከመግባት ጀምሮ በመስራት ሂደቶች ውስጥ ያሉት ማዕቀፎች ከባድ ሲሆኑ ብዙ ጊዜ ሰዎች ወደዛ drift ያደርጋሉ።
ኑሮና ቢዝነስ።
ዶክተር ወደ እርስዎ ልምጣ። እስቲ ምንድን ነው መንግስት ይሄ ነገር እስቲ መጀመሪያ እንደ ወደ መንግስት ከመምጣታችን በፊት ይሄ አይነቱ ኢመደበኛ ምጣኔ ሀብታዊ እንቅስቃሴ ለሀገር ጥቅም አለው፣ ለማህበረሰቡ ጥቅም አለው? ካለውስ መንግስት በምን መልኩ ማስተናገድ አለበት፣ treat ማድረግ አለበት?
ይህን ነገር በሁለት መንገድ እንየው። አንዱ እዚህ ሀገር ውስጥ ሆነው በመደበኛ ስራ የሚሰሩ ሰዎች ለሀገሩ ከፍተኛ ጥቅም ነው ያላቸው። 40% ኢኮኖሚውን ይዘው የሚኖሩ ሰዎች እስከሆኑ ድረስ ከፍተኛ ጥቅም ነው ያላቸው። እና ይሄ ማለት ምንድነው? ራሳቸውን ችለው ነው የሚኖሩት ማለት ነው። በተለይም ይሄ የተባበሩት መንግስታት Millennium Development Goals ተብሎ ለ15 ዓመት ሲሄድ የነበረው ፕሮጀክት ኢትዮጵያ በአብዛኛው አሟልታለች። አሁን የ Sustainable Development Goals የሚባል መጥቷል። ዋናው ትኩረቱ እነዚህን ኢመደበኛ የሆኑ ስራ ላይ የሚሰማሩ ሰዎች ወደ መደበኛ ስራ ሊቀየር የሚችልበትና አሁን የነሱ አስተዋጽኦ በ GDP ላይ እንኳን ለማየት በጣም አስቸጋሪ ነው። ምክንያቱም አጠቃላይ GDP የምንለው ያሉ አገልግሎቶችና ቁሳቁሶች በአመት ውስጥ የተመረቱትን ነው። የማዕከላዊ ስታቲስቲክስ ተጠናክሮ ይህንን ስራ መስራት ከቻለ፣ ራሱ ማዕከላዊ ስታቲስቲክስ ከዛሬ 10 ዓመት ይመስለኛል አንድ ምርምር ሰርቶ ነበር በኢትዮጵያ informal sector ላይ። እና ረጅም ስራ ነው የተሰራው፣ ትልቅ ስራ ነው የተሰራው። እና እነዚህን ገና አልያዝናቸውም ያለ ነው ኢኮኖሚ ውስጥ ትልቅ አስተዋጽኦ ሊኖራቸው ይችላል። በሌላ መንገድ ግን ቅድም ወንድሜ እንዳለው አሁን ሌላ የመደበኛ ስራ ደግሞ አገሪቱን ሊጎዳም ይችላል። አሁን ለምሳሌ በ Global Financial Integrity የሚባለው እንደሚናገረው ከሆነ ሪፖርቱ ላይ ኢትዮጵያ ከ1.5 ቢሊዮን እስከ 3.5 ቢሊዮን ዶላር በአመት ታጣለች። ይሄ በገንዘብ ዝውውር ነው። በገንዘብ ዝውውር ነው። አሁን ለምሳሌ የሀገራችን እንደምናየው የመኪና መሸጫው ከዳቦ መሸጫው በላይ ሆኗል። መኪኖቹ እንዴት ነው የሚገቡት እዚህ? ውጭ ምንዛሬው እንዴት ነው የሚወጣው? በአብዛኛው እንግዲህ ባንኮች መጀመሪያ ገንዘቡን አምጥታችሁ እዚህ ከዚህ ነው LC መክፈት የምትችሉት ነው የሚሏቸው። ግን ይሄ ውጭ ምንዛሬ ሀገራችን ውስጥ ሲገባ በእርዳታ ነው የሚመጣው፣ በብድር ነው የሚመጣው ወይስ በብር ተመንዝሮ ይሄዳል ማለት ነው? አሁን በሶማሌ ክልል በኩል ስንመለከት፣ በቦረና በኩል ስንመለከት ከፍተኛ የከብት ሀብት ይወጣል፣ ቡና ይወጣል፣ በምዕራቡ ሀገራችን ወርቅ ይወጣል። እና እንደዚህ አይነቱ የመደበኛ አሰራር አገሪቱን የሚጎዳ ነው። አንድም የ economic statistics አይኖረንም። አገሩን የሚያስተዳድሩ ሰዎች እንደዚህ አይነት information ያስፈልጋቸዋል። በሁለተኛ ደረጃ ደግሞ መንግስት ከግል ሴክተሩ ጋር በመሆን የውጭ ምንዛሬን አጠቃቀም በትክክል ሊሰራበት የሚችል መንገድ አይኖርም ማለት ነው። ምናልባት ቅድም የተባለው የጥቁር ገበያ የሚባለው፣ የ parallel market የምንለው እሱ ሊፈጠር የሚችልበትም ዋና ምክንያት መንግስት ባለው የራሱ የገንዘብ ቁጥጥር ስርዓት ሙሉ በሙሉ ቁጥጥር የለውም ማለት ነው። አሁን ለምሳሌ ከናይሮቢ ስንሄድ፣ ታንዛኒያ ስንሄድ፣ ጅቡቲ እንኳን እዚህ አጠገባችን ያለችው የናይሮቢ የሺሊንግ ዋጋ 1 ዶላር በአንድ ወቅት 40 ሺሊንግ ነበረ። ከዛ 60 ሺሊንግ፣ 100 ሺሊንግ ይገባል፣ ይወርዳል። እና የፋይናንስ ስርዓቱ ራሱ ለዚህ ትልቅ አስተዋጽኦ አለው። ምክንያቱም የሀገራችን ፋይናንስ ዝግ ነው። ከኢትዮጵያውያን ውጪ ማንም ሰው መሳተፍ አይችልም የሚል ሕግ አለ። እሱ በቅርብ ይቀየራል የሚል ግምት ይኖረኛል። ምክንያቱም እንደዚህ መቀጠል አንችልም። በሁለተኛ ደረጃ ደግሞ የፋይናንስ ስርዓታችን አሁን ባንኮች ማንን ነው የሚያበድሩት? እነዚህ መደበኛ ሆኖ በትልቅ ደረጃ collateral ማስያዝ፣ ተያያዥ ማስያዝ የሚችሉትን ብቻ ነው። እነዚህ ትናንሽና ጥቃቅን ቢዝነሶች የምንላቸው ወደዛ access የላቸውም። ስለዚህ ወደዚህ ወደ ኢ ህጋዊ የሆነ ስራ ውስጥ ይገባሉ ማለት ነው እነዚህ መደበኛ ውስጥ ያሉ ሰዎች። እና በአጠቃላይ አገሪቱ ያለው የፋይናንስ ፖሊሲ መስተካከል፣ ምክንያቱም ፋይናንስ መሰረት ነው። ካፒታል ከሌለ ምንም ነገር መስራት አይቻልም። ሌላውን ነገር ሁሉ መተው እንችላለን። የካፒታል ስርዓቱ እስካልተስተካከለ ድረስ፣ አሁን በቅርቡ የሚኒስትሮች ምክር ቤት የካፒታል ገበያ ስርዓት እንደሚወጣ ተናግሯል። ግን አገራችን እኛ በ1993 ይመስለኛል በአውሮፓ አቆጣጠር የአፍሪካ የካፒታል ገበያዎችን አጥንተን ለ United Nations Economic Commission for Africa አቅርበን የአፍሪካ ካፒታል ገበያዎች እንዲዳብሩ ተደርጓል።
የካፒታል ገበያዎቹ ጥቅም ምንድን ነው? አንድ ኢመደበኛ የሆነች ሴት ሄዳ stock exchange ውስጥ የ500 ብር አክሲዮን መግዛት ትችላለች። አገራችን ውስጥ ሁሉም ነገር በጋዜጣና በባንክ ስለሚሰራ ቢዝነስ የሚጀምሩ ሰዎች ራሳቸው በሬዲዮና በቴሌቪዥን አስተዋውቀው አክሲዮን የሚሸጠው ባንክ ውስጥ ነው ይባላል። ስለ አክሲዮኑ ምንም መግለጫ የለም። እንግዲህ እነዚህ stock markets በሚኖሩበት ጊዜ prospectus የሚባል አለ። የኩባንያው prospectus ይቀመጣል። ኩባንያው ምን ሰርቶ ምን ያተርፋል እና ገንዘብን አክሲዮን በምገዛበት ጊዜ ከ5 ዓመት በኋላ፣ ከ3 ዓመት በኋላ ይህን እናገኛለሁ ብዬ አስባለሁ። ሌላው ባንኮች የሚሰጡት dividend ሀገራችን ውስጥ በታሪክ ተሰምቶ የሚታወቅ ነገር አይደለም። በጣም ብዙ ነው። በአንድ ጊዜ ዳሽን ባንክ 101% ሰጠ የሚባል ነገር ሰምቻለሁ። እና ይሄ ወደዚህ ወደ pyramid scheme የሚባል ነገር ውስጥ ነው የሚያስገባን። ባንኮቹ ለራሳቸው ኑሮ ነው የሚኖሩት ያሉት ማለት ነው። ይሄ የአፍሪካ ህብረቱም ጥናት ይህን ነው የሚለው። አፍሪካ ውስጥ በጠቅላላ ባንኮቹ አንደኛ የመንግስት treasury bonds በመግዛት የሚጠቀሙበት ሁኔታ፣ ስለዚህ ከህዝብ ገንዘብ እየሰበሰቡ መንግስት ነው የሚያበድሩት ማለት ነው እንጂ እነዚህን ትንንሽ ቢዝነሶች፣ እነዚህ informal የሆኑ ቢዝነስ፣ ምክንያቱም ሁሉም ቢዝነስ የሚጀመረው ኢመደባዊ በሆነ መንገድ ነው። ከዛ በኋላ ነው ሰዎች እያደጉ በሚሄዱበት፣ ብዙ ሰው እየቀጠሩ በሚሄዱበት ጊዜ ፈቃድ እያወጡ ምን እያሉ የሚያድጉት ማለት ነው። ይሄ የእንትኑን አስተዳደግ ስናይ የኢንተርፕራይዝ እድገት የትም ዓለም ውስጥ እንደሱ ነው ያደጉት። አሁን ዩናይትድ ስቴትስ ብዙ ጊዜ የምናየው ብዙ ቢሊዮነሮች ቢል ጌትስ ምናምን ነው የምንሰማው። ግን 80% ለኢኮኖሚው contribution ያላቸው እነዚህ small business ናቸው። እንዳውም በኦባማ ዘመን ከፍተኛ ድጎማ የተደረገላቸው ኢኮኖሚውን ተንሳፎ እንዲቀመጥ ይሄ 2008 እንደ አውሮፓ አቆጣጠር crisis በነበረ ጊዜ እነሱን ነው ለመደገፍ የሄደው የአሜሪካ መንግስትና። አፍሪካ ውስጥ ያለው ችግር አገራችንም ውስጥ ያለ ችግር ነው። በተለይ የእኛ ሕዝብ ብዛት እንደዚህ በከፍተኛ ደረጃ እየጨመረበት፣ አሁን ወደ 112 ሚሊዮን ነን መሰለኝ፣ እየጨመረበት ባለ ሁኔታና የምርቱ ሁኔታ ባልጨመረበት ሁኔታ፣ አገራችን ውስጥ ያለው የውሃ ሀብትና የመሬት ሀብት መጠቀም ያልቻልንበት ሁኔታ፣ እነዚህ ሁሉ ተደማምረው ስንመለከት በ safety net ብቻ ሰውን ማስኬድ ስለማንችል እነዚህን ጥቃቅን አነስተኛ የሚባል በአዋጅ ወጥቷል፣ ድርጅቶችም ተቋቁሟል። ግን ምን ያህል ነው ተደራሽነታቸው ህዝቡ ላይ የሚለው ጥያቄ ነው። እና ስለዚህ እነዚህ ብዙ ጥቅምም አላቸው፣ ጉዳትም አላቸው። ግን ጉዳታቸውን መቆጣጠር የምንችለው ነገር ነው። ጥቅማቸውን ግን እነሱ ራሳቸው በዚህ መንገድ ሊያድጉ የሚችሉበትና ምክር የምንሰጥበት፣ ስልጠና የምንሰጥበት፣ በ cooperative የማደራጀት ሁኔታ በህብረት ስራ ማህበራት ደርግም ጀምሮት ነበር ይህንን። ምክንያቱም እነሱ cooperative ውስጥ በሚገቡበት ጊዜ ያኔ account የሚሰሩላቸው ሰዎች ቀጥረው ያመጣሉ። ፋይናንስ የሚሰሩላቸው ሰዎች፣ ብድር የሚያገኙላቸው ሰዎች ቀጥረው ያመጣሉ። እንደዚህ አይነት ሲሰባሰቡ ከዛ ከ cooperative ወጣ ያሉ አንዳንድ ራሳቸውን ችለው የሚያድጉበት መንገድ ይኖራል እንጂ አሁን እስካሁን ድረስ የነበረው ስርዓት ምንድን ነው? መንግስት ብቻ የስራው ነው። አብዛኛው አፍሪካ ሀገር፣ በተለይ የአፍሪካ ሀገራት ነጻ ሲወጡ፣ ህንድ ነጻ ስትወጣ የ development economics በጣም እየተስፋፋ መጣ እና ለመንግስት ነው ትልቁን ድርሻ የሰጠው አሰራሩ ላይ። አሁንም ቢሆን ስንመለከተው አፍሪካ ውስጥ ብዙውን ነገር መንግስት ነው ልስራ የሚለው። ኢንቨስተሮች መጥቶ የማይሰሩበት ብዙ ነገር አለ አፍሪካ ውስጥ። ያው ጦርነቱ አለ፣ ሁለተኛ የህዝብ public administration ኑ አለመስተካከል አለ። ግን እነዚህን ሁሉ ብናስተካክል እኮ ኢንቨስተሮች መጥቶ ይሰራሉ። በዚህ በ globalization ዘመን ኢንቨስተሮች አገር የላቸውም። ገንዘባቸው ሊሰራ የሚችልበት ቦታ ነው የሚሄዱት። ቻይናን መጨረሻ ላይ አንድ ምሳሌ ልስጥ። ከፍተኛ መዋለ ንዋይ በትሪሊየን ዶላር የሚቆጠር የያዘችው የአሜሪካ ባለሀብቶች ነው፣ የማይክሮሶፍትና የአፕል ነው። እና እነዚህን መሳብ የምንችልበት መንገድ ምንድን ነው ሲባል በዚህ ጉዳይ ላይ ሰፋ ያለ ጊዜ ብዙ ጊዜ ተነጋግረንበታል። ግን ሀገራችን አልተሳካለትም። አንዳንዴ ርዕዮተ ዓለማዊ ይሆናል፣ አንዳንዴ ደግሞ መንግስት ራሱን የመጠበቅና የግል ሴክተሩ እያደገ በሄደ ቁጥር የፖለቲካ ኃይል ወደ ግል ሴክተሩ ስለሚያመዝን ፓርቲው ስልጣን ላይ ሊቀመጥ አይችልም የሚለውን ግምት ነበራቸው።
ስለዚህ አሁን ይህንን informal sector የምንለው፣ ኢመደባዊ ሴክተር የምንለው ካንቀሳቀስነው በቀላሉ የሚንቀሳቀስ ነው። በአንድ ወቅት አዲስ አበባ ወደ 2 ሚሊየን ሰው ገብቶ ነበር በኮንስትራክሽን ስራ ለመስራት። ይህ እንግዲህ ኢመደባዊ የሚባሉ ናቸው። 2 ሚሊዮን ሰው ግን የሚበላውን፣ የሚጠጣውን፣ የሚያገኘውን ደሞዝ ሰርቶ የሚያገኘውን ገቢ ስንመለከት ከፍተኛ የኢኮኖሚ እንቅስቃሴ ነው። አዎ፣ በመደበኛ ያለው ማለት ነው። አሁን ኮንስትራክሽኑ ምናልባት እየቀዘቀዘ ስለሆነ ሊቀንስ ይችላል። ግን እነዚህ ድሮ እርሻ እያረሱ፣ ለራሳቸው እያመረቱ፣ የተረፋቸውን ለገበያ የሚያቀርቡ የነበሩ ናቸው። አሁን ሸማች የሆኑት ማለት ነው። ስለዚህ ይሄ ለመንግስት ፖሊሲ አወጣጥ በጣም ጠቃሚ የሆነ information ስለሆነ የማዕከላዊ ስታቲስቲክስን አጠናክሮ በየጊዜው መንግስት እንደዚህ አይነቱ information ሊመጣለት ይገባል። አሁን በአብዛኛው ጊዜ የምንናገረው ስለ ኢኮኖሚ፣ ስለ ዋጋ ግሽበት፣ ስለ ውጭ ምንዛሪ እጥረት፣ ስለ ገንዘብ ፍሰት ነው። ግን በትልቁ ነገር ያለው ነገር ግን ገንዘቡ እንዴት አድርጎ ነው የሚከፋፈሉ በህዝቡ አካባቢ፣ እነማን ናቸው ገንዘብ የሚያመነጩት፣ መንግስት ምን ጥቅም ያገኛል? ከዛ አሁን አዲስ አበባን ስንመለከት ከፍተኛ የታክስ ገቢ ያለው አዲስ አበባ ነው ከክልሎች በሙሉ። ምክንያቱም አዲስ አበባ የመንግስት ስርዓት በደንብ የተቀናጀ ነው። ሌላ ክልሎች ስንሄድ አሁን ለምሳሌ ቤንሻንጉል አዲስ አበባ ዩኒቨርሲቲ የተሰራ ምርምር ነበር አንዴ፣ በነፍስ ወከፍ 4 ብር ብቻ ነው የሚከፈለው በነፍስ ወከፍ ታክስ። አዎ፣ ክልሎች በሙሉ ትልቁ ያገኘነው 14 ብር ነበረ በነፍስ ወከፍ የሚከፈለው። እና per capita የምንለው የታክስ አስተዋጽኦ እያደገ መሄድ አለበት። መንግስት ትልቆች ነገሮች መስራት ካለበት። እስካሁን እንግዲህ ቅድም የዳያስፖራ ገንዘብ የሚመጣ አለ ተብሏል። እሱም እንደ foreign direct investment ልንቆጥረው ይችላል። ምክንያቱም የዳያስፖራ ገንዘብ እዚህ ሀገር የሚልከው ምን ለማድረግ ነው? እንዲሁ ብቻ ዳቦ ለመግዛት አይደለም። ቤት ይሰራሉ፣ ለዘመዶቻቸው መኪና ይገዛሉ። ስለዚህ እንደ ኢንቨስትመንት ልንቆጥረው እንችላለን። ግን እንደ ህንድ፣ እንደ ቻይና የምንጠቀምበት ከሆነ የዳያስፖራ facility ትልቅ ገንዘብ ነው ይሄ። ምክንያቱም እነዚህ በዚህ በ gross national income ስንመለከተው የትውልደ ኢትዮጵያውያን የሆኑ ሰዎች የሚያመርቱት ያለ ምርት ነው። ውጭ ሀገር ሆኖ ትልቅ ስራ እኮ ነው። ህንዶች እኮ ቅድም እንደተባለው 85 ቢሊየን፣ በአንድ ወቅት እንዳውም ከ100 ቢሊየን ዶላር በላይ አልፎ ነበረ። እና አሁን እንዳውም ህንድ ሰራተኛዋን ብቻ ኤክስፖርት ማድረግ ሳይሆን ራሷ ህንድ በደህና ደሞዝ እየከፈለች ማስቀረት ጀምራለች። ስለዚህ ሀገራችን ይሄ informal business የሚባል ለማሳደግ የፖሊሲ ጉዳይ ብቻ አይደለም፣ ስራውን ሊያሳድጉ የሚችሉ ሰዎች በቦታው መኖር አለባቸው። አሁን ስንመለከተው እነዚህ fintech startups የሚባሉ በ financial technology እየሰለጠኑ ናይጄሪያ፣ ደቡብ አፍሪካ፣ ግብጽ እነዚህ ከፍተኛ ስራ እየሰሩ ነው ያሉት። እንዳውም አንዱ አሁን unicorn የሚባሉት እነዚህ ከ1 ቢሊዮን ዶላር በላይ የደረሱ startups ናቸው። እነዚህ ጀማሪዎች እነዚህ informal business የነበሩ ናቸው፣ ኢመደባዊ የነበሩ ናቸው። ግን አሁን የቴሌኮሙኒኬሽን አገልግሎት እየተስፋፋ ሲመጣ አፍሪካ ውስጥ ብዙ ቢሊዮነሮች እየፈጠርን ያለ ነው። እሱም አሁን እነዚህ ኢመደበኛ የነበሩት ናቸው።
ኑሮና ቢዝነስ።